ተመሳሳይ አይነት መልእክት የደረሳቸው ሲሆን ነገር ግን በዛ ሰዓት ላይ ወደ ፖሊስ አትሂዱ የሚል ነገር ሲመለከቱ ሲጀመር ራሱ ወደ ፖሊስ የሚሄዱበት ምክንያት ስላልነበራቸው ሰው እየቀለደብን ነው ብሎ ስላሰቡ ነገሩን ከቁም ነገር አልቆጠሩትም። ነገር ግን አሁን ላይ ሁለቱ መልእክቶች ሲታዩ እጅጉን ተመሳሳይነት ስላላቸው ማንም ይሁን ማን እነዚህን ሁለቱን ልጆች ከ10 ቀን በላይ ሲከታተላቸው እንደቆየ ማረጋገጫ ይሆናቸዋል። ይህም ማለት ከሚታየው በላይ ይሄ እገታ ብዙ ሰዎችና ውስብስብ የሆኑ ጉዳዮች እንዳሉት መረዳት ይችላሉ። በዛኑ ማታም ፖሊሶች ሄሊኮፕተሮችን ሰዎችን ከታችን በማድረግ የጁሊያን ቤተሰብን የእርሻ ቦታ ከላይ እስከታች መፈተሽ ይጀምራሉ። ነገር ግን አንዲትም ነገር ማግኘት ይሳናቸዋል። ለቀጣዮቹም ቀናቶች ምንም አይነት ነገር ማግኘት ሲያቅታቸው መልእክትም ወደ እነሱ ከዚህ በፊት እንደሚላከው መድረስ ሲያቆም ፖሊሶችና መርማሪዎች መጥፎን ነገር መገመት ይጀምራሉ። ነገር ግን ሁሉም ያልጠበቁት ነገር ይፈጠራል። በ March 11 ማለትም እነዚህ ሁለቱ ሰዎች ከታገቱ ከ7 ቀን በኋላ አንድ ገበሬ ሰዎችም እየሮጡ ወደ መኪናው ሄዱና ካሮሊን እና ጁሊያን እንደሚባሉ ራሳቸውን ያስተዋውቁታል። ሰውየውም እንደሚረዳቸው ቃል ከገባላቸው በኋላ መኪና ውስጥ በማስገባት ወደ ሆስፒታል ያመራሉ። ብዙም ሳይ
ቤተሰቦቼ እንዴት አላችሁልኝ? እንዴት ከረማችሁልኝ? አለሁላችሁ። እግዚአብሔር ይመስገን ሰው መሆን ነኝ። እንግዲህ ዛሬ ቀጣዩ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። Like፣ subscribe እያደረጋችሁ ለሌሎች ሰዎችም እያደረሳችሁ ይሄን አስተማሪ ቪዲዮውን አብረን እንስማላችኋለሁ። ውድ ቤተሰቦቼ እንቀጥል።
ነገሯቸው ነገር ሁለቱ ልጆች ድንጋጤ ውስጥ እንዳሉ፣ ሰውነታቸውን በፀሐይ እንደተቃጠለ፣ ነፍሳቶችም እንደበሏቸውና በአጠቃላይ ሰውነታቸው ላይ መጠነኛ ጉዳት እንደደረሰ ያሳውቋቸዋል። ፖሊሶቹም ወደ እነሱ ክፍል ይገባሉ። ጤንነታቸውንም ካረጋገጡ በኋላ ምንም እንኳን አሁን ላይ ያስጨነቃችሁን ነገር ልናስታውሳችሁ ባንፈልግም እናንተ ላይ የተፈጠረውን ነገር ዝም ብለን ካለፍን ሌላም ሰው እንደናንተ መሰቃየቱ አይቀርም። ስለዚህ ማነውስ እናንተ እንደዚህ ያደረጋችሁ? 500 ኪሎ ሜትር ርቃችሁ ራሱ እንዴት እዚህ ልትገኙ ቻላችሁ? የሚሉ ጥያቄዎችን ይጠይቋቸዋል። ጁሊያን እና ካሮላይንም ሁለቱም ያጋጠማቸውን ታሪክ ይናገራሉ። አሁን ላይ የምትሰሙትም የሁለቱም ታሪኮች ድብልቅ ነው። መጀመሪያ
ቤተሰቦቼ like፣ share እያደረጋችሁ ይህንን ቻናል እያበረታታችሁ ቀጣዩን አብረን እንሰማለን ማለት ነው። ቤተሰቦቼ ይቀጥላል ታሪኩ በዚያ አያቆምም። መጨረሻውን ለመስማት ከጓጓችሁ like፣ subscribe አድርጉ።
ሰዓት ላይ የሰው ኮቴ ይሰማና ልክ ሲዞር ፊቱን ይመታል። ከዛም ወዲያውኑ ራሱን ይስታል። ሲነቃም ራሱን ያገኘው እጅና እግሩ ታስሮ ሰውነቱም ከአንድ ዛፍ ጋር ጥፍር ተደርጎ በገመድ እንደታሰረ ነው። ቀኑም ቢሆን በምሽት ተተክቶ ነበር። በድንጋጤም ያለበትን አካባቢ ሲመለከት የቱንም ቦታ ሊያውቀው አልቻለም። አንድ ጫካ ውስጥ ራሱን ታስሮ አግኝቷል። በዛ ላይ ደግሞ ምንም ልብስ የለውም። በሚያስገርም ሁኔታ ግን ከአጠገቡ ትንሽዬ ቢላ ይገኝ ነበር። ለራሱም በምን አይነት ተአምር ነው ይሄ ቢላ ከኔ አጠገብ ሊገኝ የቻለው እያለ ራሱን ይጠይቃል። ወዲያውኑም ሌላ አካል ከመምጣቱ በፊት እጁና እግሮቹ ላይ ያሉትን ነገራቶች በቢላ ይቆርጣቸዋል። ሰውነቱንም ከዛፉ ካላቀቀ በኋላ አንድ መንገድ በመምረጥ እየሮጠ ከቦታው ይሰወራል። ጁሊያን የሞተውን እንስሳ ለማየት በሄደበት ሰዓት ላይ ተመቶ ራሱን ከሳተ በኋላ ካሮላይን ሰዓት እንደሄደባቸው ስለተረዳች ከመኪናው ወርዳ እሱ ወደ ሄደበት አቅጣጫ በምትሄድበት ሰዓት ላይ የሆነ ነገር አይታ ደንግጣ እንድትቆም ያደርጋታል። ያየችውም ነገር አንድ ሰው ሲሆን ሙሉ በሙሉ ጥቁር ለብሷል። ፊቱም እንዳይታይ ጭንብል ያደረገ ሲሆን እሷ ላይም እያፈጠጠ ነው። እየሮጠም ወደ እሷ ከመጣ በኋላ መሬት ላይ ይጥላታል። ልብሶቿንም እንዳለ ያወልቃል። እጆቿና እግሮቿንም ያስራቸዋል። አይኗንም በጨርቅ ከሸፈነ በኋላ መሬት ላይ ጥሏት እየሮጠ ይሄዳል። ትንሽ ደቂቆችም ያልፋሉ። ብዙም ሳይቆይም አንድ መኪና ወደ እሷ አጠገብ ይመጣል። ከመኪናውም አንድ ሰው ይወርድና መሬት ላይ ከተኛችበት በማንሳት የመኪናው ጀርባ ውስጥ ይቆልፍባታል። ረጅም ሰዓታትም ካሮላይን እዛ መኪና ውስጥ በማይመች ሁኔታ ታስራ ትገኛለች። እጅና እግሮቿን ቢሆኑ በአሁኑ ሰዓት ላይ ደንዝዘዋል። ረጅም ጉዞ ይሄ መኪና ከተጓዘ በኋላ ኮረኮንች የበዛበት መንገድ ውስጥ መግባት ሲጀመር ካሮላይን ይሰማታል። ልክ መኪናው ሲቆም ሰውየው ከመኪናው ይወርዳል። እሷ ያለችበትን የሚከፍተውና አሁንም ጎትቶ ያወጣታል። አይኗ ላይ የተሸፈነውንም ጨርቅ ከፈታው በኋላ ካሮላይን ስትመለከተው ቅድም መሬት ላይ የጣላት ሰውዬ እንደሆነ ትገነዘባለች። የጎተታትም ወደ ጫካው ይዞ ያስገባታል። በዚህም ጊዜ ካሮላይን በጭንቅላቷ የእኔ ህይወት የምታልፈው እዚህ ጫካ ውስጥ ነው እያለች ጭንቀት ውስጥ ትገባለች። የሆነ ቦታ ላይም ከወረወራት በኋላ ከመኪና ውስጥ አካፋ ያወጣና ወደፊት ለፊቷ በማምጣት ያሳያታል። እዛ እሷ ያለችበት ቦታ ላይም መቆፈር ይጀምራል። ካሮላይንም ይሄ ሰውዬ የእሷን ቀብር እየቆፈረ እንደሆነ በቀላሉ ትረዳለች። ለረጅም ሰዓታትም ጉድጓዱ ከተቆፈረ በኋላ ወደ እሷ ይመጣና ጉድጓዱ ውስጥ በቀላሉ ያስገባታል። በዚህም ሰዓት ካሮላይን ያላት ብቸኛው አማራጭ ህይወቷ እስከምታልፍ ድረስ መጸለይ ብቻ ነው። ጸሎቷም የሰራ ይመስል ሰውየው ከዛ ቦታ መሄድ ይጀምራል። ምንም እንኳን ካሉባት ችግሮች አንዱ ቢቀንስላትም አሁንም ቢሆን ያለችበት ጉድጓድ ጥልቀት አለው። ልብስም ስላለበሰች ቀኑም ወደ ምሽት እየተቀየረ ስለሆነ ከባድ ብርድ መጥቷል።
ወደ ጓደኛዋ ጁሊያን ስንመለስ ደግሞ ራሱን በቢላው ፈቶ ነጻ ካወጣ በኋላ እየሮጠ ወደ አንድ አቅጣጫ መሄድ ጀምሯል። ሰውም እዛ አካባቢ ካለ እንዲረዳው ስለፈለገ እየጮኸ ነበር ሲራመድ የነበረው። እንደ ድንገትም በመሃል ላይ የሌላ ሰው ድምፅ ይሰማል። እንደ እድልም ሆኖ ያ ድምፅ የካሮላይን ነበር። ቦታውንም ተከትሎ እሷ ጋር ሲደርስ እሷን ያገኘው ጉድጓድ ውስጥ ታስራ ነበር። ወደ ታች ወርዶም በያዘው ቢላ ከፈታት በኋላ ያገታቸው አካል ሊመጣ ይችላል ብለው ስለሰጉ በፍጥነት ከዛ ቦታ ይሰወራሉ። እንደ እድል ሆኖ ግን በአይናቸው እየቃኙ እያለ እነሱ ካሉበት ብዙም ሳይርቅ የሚተኙበትና ምግብና ውሃ ያገኛሉ። እርስ በርስም እየተያዩ እንዴት ይሄ ነገር ሊፈጠር ይችላል? ከደቂቃዎች በፊት እኮ ሕይወታችን ከባድ አደጋ ውስጥ ነበር የሚል እሳቤ ውስጥ ይገባሉ። ለ2 ቀንም ያህል ቀኑን ሙሉ በፀሐይ እየተመቱ ምንም ልብስ ሳይለብሱ ያላቸውንም ምግብ እየቆጠቡ ቀኑን ያሳልፋሉ። ምሽቱን ደግሞ በዛ ቅዝቃዜ በአንድ መተኛ ውስጥ አብረው ይተኛሉ። ከ2 ቀን በኋላ ግን የሚያስፈራ ነገር ይፈጠራል። ምክንያቱም ራሳቸውን ያገኙት ካሮላይን የተጣለችበት ጉድጓድ ጋር ነበር። አሁንም ቢሆን ግን እነዚህ ሁለቱ ሰዎች እድለኛ ስለነበሩ እዛው አካባቢ ላይ አንድ ቦርሳ ተቀምጦ ያገኛሉ። ቦርሳው ጋርም ሄዶ ሲከፍቱት ልብስ፣ ምግብና ከዚህ ቦታ ሊያስወጣቸው የሚችል ካርታ ያገኛሉ። ከቀናቶችም በኋላ ካርታውን በመጠቀም ያኛው ገበሬ ያገኛቸው ቦታ ላይ እንዲገኙ ይረዳቸዋል። ፖሊሶችም ይህንን ታሪክ ከሰሙ በኋላ ወደዛ ጫካ መግባት እንዳለባቸው ይወስኑና ሰዎችን በማደራጀት ካሮላይን የተቆፈረበትና የገባችበት ጉድጓድ ውስጥ ይደርሳሉ። እዛ አካባቢን በሚፈትሹበት ሰዓት ላይ ገመድና ጠንካራ ማሰሪያ ያገኛሉ። ምርመራ በሚያደርጉበት ሰዓትም እነዚህ እቃዎች የጁሊያን እንደሆኑ ማረጋገጥ ይችላሉ። በዚህም ነገር ሊረዱ የቻሉት ነገር አንደኛ ያገታቸው አካል ጁሊያን ላይ ለማሳበብ ፈልጓል፣ ወይም ደግሞ ይህን ሁላ ነገር ያደረገው ጁሊያን ነው። ፖሊሶችም ወደ እሱ ከሄዱ በኋላ ያልነገርከን ታሪክ ስላለ ልትነግረን ይገባል ብለው ያፋጥጡታል። ከብዙ ጭቅጭቅ በኋላም ጁሊያን እውነታውን ያወጣዋል። የተፈጠረውም ይህንን ይመስል ነበር። በ March 4 ማለትም እነዚህ ሁለቱ ሰዎች ለመዝናናት ወደ ፏፏቴው ከሄዱ በኋላ የሆነ ነገር ተመልክቻለሁ ብሎ የወረደው ምንም ነገር አልነበረም። በራሱ የፈጠረው ነገር ነው። ሮጦም ካሮላይን ወደማታይበት ቦታ ከሄደ በኋላ ለቀናት የደበቀውን ነገር ከአንዱ ዛፍ በማውጣት ጥቁር በጥቁር ልብስ ይለብሳል። ሁሉንም የሚያስፈልገውን እቃዎችንም ከያዘ በኋላ እሷ እስክትወጣ ድረስ ይጠባበቃታል። ካሮላይንም የእሱን መቆየት ተገንዝባ ከመኪናው እስክትወርድ ድረስ ከጠበቃት በኋላ ፊት ለፊቷ ይቆምና ራሱን እንደ ሌላ አጋች በማስመሰል ያንን ሁሉ ነገር ያደርጋታል። ከመኪናው ካወረዳትም በኋላ ፊት ለፊቷ አምጥቶ መቃብሯን ሲቆፍር የነበረው ራሱ ጁሊያን ነበር። ጥሏት ከሄደም በኋላ የጫካው አንድ ክፍል በመሄድ ልብሱን አውልቆ ቢላውን በመያዝ ስሟን እየተጣራ ወደ እሷ ይመጣል። ከዛም በመቀጠል ያ ሁላ ድራማ ካሮላይን ላይ መስራት ይጀምራል። ምግቦቹና የሚተኙበትንም ዕቃ ያዘጋጀው እሱ ራሱ ነው። ይህን ሁላ ነገር ታዲያ ጁሊያን ለምን አደረገ ብላችሁ ራሳችሁን ከጠየቃችሁ ካሮላይን ከመጋባታችን በፊት አብረን አንተኛም ብላ ቃል አስገብተዋለች። ጁሊያን ደግሞ ይህንን መቋቋም ስላቃተው ነገራቶቹን በዚህ ሁኔታ ያመቻችና ይህንን እድል በመጠቀም ከእሷ ጋር መተኛት ስለፈለገ ነበር። ለ5 ቀንም ያህል ጁሊያን የተቻለውን ያህል ቢሞክርም ካሮላይን ልትፈቅድለት ስላልቻለች ጁሊያን አውቆ ያስቀመጠውን ካርታ በመጠቀም ከቦታው እንዲወጡ ያደርጋል። እገታውንም የአምልኮ ቡድን ላይ በማስመሰል ራሱን ነፃ ሊያወጣ ሞክሮ ነበር። የፍርድ ሂደቱም ከተካሄደ በኋላ ጁሊያን ላይ የ7 ዓመት እስር ፍርድ ይፈረድበታል። በእርግጥ ወደ ህንድ ሀገር ለማምለጥ ቢሞክርም ሳይሳካለት ይቀርና እስር ቤት ሊገባ ችሏል።
ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ፣ በርቱ። ውድ ቤተሰቦቼ ለዛሬ እንግዲህ አስገራሚ ቪዲዮ ነበረ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ፣ ሰላማችሁ ይብዛልኝ። ውድና የተከበራችሁ ቤተሰቦቼ ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። በሉ ሰላም ሁኑልኝ።